በስመ አብ በስመ ወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዮሐንስ ራእይ ስለ ሴቲቱና ስለ ዘንዶው በተከታታይ ረድኤተ እግዚአብሔርን አጋዥ በማድረግ በዚህ ቃል እንማራለን። የተከበራችሁ አድማጮቻችን በሁላችንም ላይ የእግዚአብሔር ሰላም ይደር፣ የምንሰማውንም ቃል ይባርክልን። የትምህርታችን ኃይለ ቃልና ርዕስ የሚገኘው በቅዱስ ዮሐንስ ራእይ ምዕራፍ 12 ላይ ነው። ዮሐንስ በራእዩ ስለ አንዲት ሴትና ስለ አንድ ቀይ ዘንዶ ያየው ራእይ በዛ ተጽፏል። ነቢያት በፊት የተደረገውን ያያሉ፣ ወደፊት የሚመጣውንም ያያሉ። ኃላፊያቱም ይገለጽላቸዋል፣ መጻኢውም ይታያቸዋል። ያም ደግሞ በመንፈስ ቅዱስ ነው። በዚህ ራእይ 12 ላይ በረከቱ ይደርብንና ወንጌላዊው ቅዱስ ዮሐንስ ኃላፊውን ከመጻኢው ጋር አዋህዶ ስለ ሴቲቱና ስለ ዘንዶው የሚናገረው የጻፈው ሙሉውን በምዕራፍ 12 ላይ ይገኛል። ቅዱስ ዮሐንስ በጌታ ቀን በመንፈስ ነበርሁ ብሎ በኋላይም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ ብሎ ይህ ራእይ እንደተገለጸለትና የምታየውን በመጽሐፍ ጽፈህ ወደ ክርስቲያኖች በዚያን ጊዜም ወደ ኤፌሶን፣ ሰምርኔስና ጴርጋሞንም፣ ወደ ትያጥሮን፣ ወደ ሰርዴስም፣ ወደ ፊላዴልፊያም፣ ወደ ሎዶቅያም በእስያ ወዳሉት ሰባቱ አብያተ ክርስቲያናት ላክ እንዳለው ራሱ ቅዱስ ዮሐንስ በራእዩ ምዕራፍ 1 ቁጥር 10 ላይ ይናገራል። እኔ ወንድማችሁ ይላል ቅዱስ ዮሐንስ፣ እኔ ወንድማችሁ የሆንሁ ከእናንተም ጋር አብሬ መከራውና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ ይላል። በፍጥሞ ደሴት ያየው ራእይ ነው። ወገኖቼ የምትሰሙት ቃል የኔ አይደለም። ራሱም ዮሐንስ እንደሚናገር መንፈስ ቅዱስ የገለጠለትን ነው። መንፈስ ቅዱስ ለዮሐንስ በዕለተ ሰንበት ስለ ሴቲቱና ስለ አውሬው ምን ገለጸለት? በዛን ጊዜ እንደውም ጻፍ አለኝ የሚለውን የሚናገረኝን ድምፅ ለማየት ዘወር ባለው ጊዜ ይላል ቅዱስ ዮሐንስ፣ ሰባት የወርቅ መቅረዞች አየሁ፣ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ ብሎ ኢየሱስ ክርስቶስ እንዴት እንደተገለጠለት ይናገራል። በዛን ጊዜ የተመለከተውንም ሲገልጠው እስከ እግሩ ድረስ ልብስ የለበሰው፣ ደረቱን በወርቅ መታጠቂያ የታጠቀው፣ ራሱና የራሱ ጸጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ የነበረ፣ ዓይኖቹም እንደ እሳት ነበልባል የነበሩ፣ እግሮቹም በእቶን የነጠረ የጋለ ናስ የሚመስሉ፣ ድምፁም እንደ ብዙ ውሃዎች ድምፅ የነበረ፣ በቀኝ እጁም ሰባት ከዋክብት የያዘ፣ ከአፉ በሁለት ወገን የተሳለ ስለታም ሰይፍ የሚወጣ፣ ፊቱ በኃይል እንደሚበራ እንደ ፀሐይ የነበረውን አየሁት። የዛን ጊዜ ደነገጥሁ፣ ወደቅሁ፣ እንደ ሞተ ሰው ሆኜ እግሩ ስር ተደፋሁ፣ ሰገድኩለት ይላል ቅዱስ ዮሐንስ። ያኔ ነው ቀኝ እጁን ጫነብኝ፣ እንዲህም አለኝ ይላል ዮሐንስ፣ አትፍራ፣ እኔ ነኝ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼ ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሞትን ድል አድርጌ ተነስቻለሁ። የሞትና የሲኦል መክፈቻ አለኝ። ዮሐንስ እንግዲህ ያየኸውን አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ አለኝ ይላል። ልብ በሉ ወገኖቼ፣ አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውን ያየኸውን ጻፍ አለኝ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት ሰባቱ አብያተ ክርስቲያናት መላእክት ናቸው፣ ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ብሎ ለቅዱስ ዮሐንስ ራእዩን ገለጸለት። ለቅዱስ ዮሐንስ ምስጢሩን የገለጸ አምላካችን እግዚአብሔር መንፈስ ቅዱስ ለእኔና ለእናንተም ይግለጽልን። እንግዲህ ይህ ቃል መንፈስ ቅዱስ ለዮሐንስ የገለጠው ቃል ነው። ራእይ 12 ላይ የሴቲቱንና የአውሬውን ነገር ይናገራል። እኛም ረድኤተ እግዚአብሔርን አጋዥ በማድረግ በተከታታይ እንመለከታለን። መጽሐፍ ቅዱሳችሁን በራእይ ዮሐንስ ምዕራፍ 12 ላይ አድርጋችሁ በአዲስ ኪዳን ገጽ 228 ላይ እንዲህ የሚል ቃል ተጽፎ ታገኛላችሁ። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች አላት። በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላ ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። ዛሬ የምንመለከተው ሴቲቱ ማናት፣ ይሄ ዘንዶ ማን ነው የሚለውን ይሆናል። ከቁጥር 1 እስከ 4 ብቻ እናያለን። የነቢያትን፣ የሐዋርያትን፣ የሊቃውንትን ምስጢር የገለጸ እግዚአብሔር አምላካችን ለእኛም ማስተዋልና ምስጢሩን እንዲገልጽልን ቅዱስ ፍቃዱ ይሁንልን። እያንዳንዱን ነገር ልብ ብለን እንሰማዋለን። በእያንዳንዱ ቃል ውስጥ ምስጢር አለ ወገኖቼ። አሁን ሲጀምር ምን አለ ቅዱስ ዮሐንስ? ወአስተርአየ ተአምር አብይ በውስተ ሰማይ፣ በሰማይ ምልክት ታየ። ምልክቱም ደገኛ ምልክት ነው። ምልክቱም ብእሲት እንተ ትለብስ ፀሐየ፣ ፀሐይን የተጎናጸፈች ሴት፣ አንዲት ሴት፣ ወወርኅ ታሕተ እገሪሃ፣ ጨረቃን የተጫማች ከእግሮቿ በታች ጨረቃ ያላት ይላል። ወዲበ ርእሳኒ አክሊል ዘአስርቱ ወክልኤቱ ከዋክብት፣ በራሷም ላይ አለ 12 ከዋክብት አክሊል የሆነላት፣ 12 ከዋክብት እንደ ዕንቁ ፈርጥ ያለበት ዘውድ በራሷ ላይ ደፍታ የታየች አንዲት ሴት። ይህቺ ሴት ምልክት ታየ ደገኛ። ይህቺ ሴት ፀሐይን የለበሰች፣ ይህቺ ሴት ጨረቃን የተጫማች፣ ይህቺ ሴት 12 ከዋክብት አክሊል ያለው እነሆ በራሷ ላይ የደፋች። አዎ ይህቺ ሴት ወጽንስት ይእቲ ብእሲት፣ እርሷም ጸንሳለች። ወትግር ወተሐምም ለወሊድ፣ ምጥ ተይዛ ለመውለድ ጮኸች ይላል። ይህ እንግዲህ ስለ ሴቲቱ ያለው ነው። ሴቲቱ ፀሐይን የተጎናጸፈች፣ ጨረቃ ከእግሮቿ በታች ያላት፣ 12 ከዋክብት አክሊላት ያሉት የደፋች ዘውድ ያላት፣ የጸነሰች፣ እነሆ ጸንሳም ልትወልድ እነሆ በግዓርና በሕማም ያለች ብሎ ያስቀምጣታል። ይሄን አየሁ አለ፣ ወይም መንፈስ ቅዱስ ይሄን ገለጠልኝ። እንደገና ሌላ ምልክት አየሁ ይላል። ወአስተርአየ ካልእ ተአምር በውስተ ሰማይ። አሁን ደግሞ ሌላ ምልክት ታየ፣ ግን ደገኛ ያልሆነ ምልክት። ምንድነው ደገኛ ያልሆነው ምልክት? አርዌ አብይ ወቀይህ፣ አንድ ታላቅ ቀይ ዘንዶ እሳት የሚመስል ታየ።
ይሄም ታላቁ ቀይ ዘንዶ እሳት የሚመስለው ዘሰብአቱ አርእስቲሁ ወአሰርቱ አቅርንቲሁ፣ ሰባት አርእስት ራሶች 10 ቀንዶች ያሉት እነሆ እርሱን አየሁት። ወውስተ አርእስቲሁ ሰብአቱ ቀጸላ፣ በሰባቱ ራሶች ላይ ሌላ እነሆ ትርፍ ያለበት ሰባት አንድ ታላቅ ቀይ ዘንዶ አየሁ። እሱም ይላል በጅራቱ ይላል እነሆ የሰማይን ከዋክብት አንድ ሶስተኛ ሲሶውን እየሳበ ወደ ምድር ጣላቸው ይላል። ይስሕብ ሳልስተ እዴሆሙ ለከዋክብተ ሰማይ ወያወርዶሙ ውስተ ምድር። እየሳበ በጅራቱ አንድ ሶስተኛውን በሰማይ ያሉትን ኃይላት ስቦ ወደ ምድር አወረዳቸው፣ ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ይላል ወቆመ ውእቱ አርዌ አንጻረ ይእቲ ብእሲት፣ ያ አውሬ በዛች ሴት ፊት ለፊት ቆመ። ቤቷ ሴት በዛች ፀሐይን በተጎናጸፈች ጨረቃ ከእግሮቿ በታች ባላት 12 ከዋክብት አክሊል ፈርጥ ያለበት ዘውድ በደፋችቱ እነሆ በጸነሰችው ሴት ፊት እሷም ልትወልድ በነበረበት ሰዓት አዎ ያ አውሬ ያ ዘንዶ በሴቲቱ ፊት ቆመ። ለምን ቆመ? አዎ ከመሶበ ወለደት ይብላ ሕፃና፣ በወለደች ጊዜ ሕፃኑን ብላቴናውን ይበላ ዘንድ ቆመ። በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። ወወለደት ወልደ ተባዕተ፣ ያችም ሴት የጸነሰችቱ ወንድ ልጅ ወለደች። እሱም አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። በተወደደ በጽኑ ስልጣን ምእመናንን የሚጠብቀውን ወንድ ልጅ ወለደች። ዘውእቱ ይርእዮሙ ለኩሉ አሕዛብ በበትረ ሐጺን፣ በብረት በትር በስልጣነ በትር እነሆ በጽኑ ስልጣን ሲል መንጋውን የሚጠብቅ ያንን ወንድ ልጅ ሴቲቱ ወለደች። አሁን እዚህ ላይ የሁለቱ ስዕል በደንብ የታያችሁ ይመስለኛል። ሁለቱን ስዕሎች እዩዋቸው። አንደኛ ሴቲቱን ነው የምታዋት። ሴቲቱ አዎ ታላቅ ምልክት በሰማይ ታየ፣ ደገኛ ምልክት ካለ በኋላ ምን አለ? ያቺ ሴት ምንን ተጎናጽፋለች? እዛው አላችሁበት መድገም መናገር ቃሉን ትችላላችሁ። ያቺ ሴት ምን ተጎናጽፋለች? ፀሐይን። ከእግሮቿ በታች ምን አላት ይላል? ጨረቃ። በራሷ ላይ ስንት ፈርጥ ያለበት አክሊል አድርጋለች ይላል? 12 ከዋክብት አክሊል የሆነላት። እቺ ሴት ምን ሆና ነበር አለ? ጸንሳ። ከዛስ ምጥ ተይዛ፣ ከዛስ ልትወልድ ተጨንቃ ጮኸች ይላል። ሴቲቱ እንግዲህ እንዲህ አይነት ክብር ያላት ናት። ከዛ ቀጥሎ ሌላ ምልክት ታየ ይልና ያም ምልክት እነሆ ደገኛ ያልሆነ ምልክት ያልኳችሁ አንድ ታላቅ ቀይ ዘንዶ። ምን አይነት ታላቅ ቀይ ዘንዶ? ስንት ራሶች አሉት? 7። ስንት ቀንዶች የነበሩት? 10። በራሶቹም ላይ ስንት ዘውዶች ነበሩ? 7። ጅራቱስ ምን አደረገ? በጅራቱ የሰማይን ከዋክብት ሲሶ እየሳበ፣ ሲሶ ማለት 1/3 ነው። ያን እየሳበ ወደ ምድር አላቸው ይላል። ዘንዶም ሴቲቱ በወለደች ጊዜ ልጇን ሊበላ በሴቲቱ ፊት ቆመ። ሴቲቱም ወለደች። ምን ወለደች? ወወለደት ወልደ ተባዕተ፣ ወንድ ልጅ ወለደች። እሱም አዎ መንጋውን በብረት በትር የሚገዛ በጽኑ ስልጣን የሚጠብቅ ወንድ ልጅ ወለደች። እርግጠኛ ነኝ ይህንን ቃል ስትሰሙ እንደየራሳችሁ ይህንን ስዕል አስቀምጣችኋል። ለማም እንደተጻፈ በእርግጠኝነት ብዙዎቻችሁ የተረዳችሁት ይመስለኛል። አዎ ብዙዎች ትረዱታላችሁ። ይህች ሴት እንዲህ ናት ብለን ስንል ማን ናት? እንደገና ደግሞ ዘንዶው የተባለው ሴቲቱን እነሆ ልጇን ሊበላ የቆመው ማን እንደሆነም ታያላችሁ። ከዚህ ቃል ስትረዱ በሁለቱ መካከል መስማማት እንደሌለ በግልጽ ትመለከታላችሁ። አሁን ወደ ትንታኔው እንሂድ። በነገራችን ላይ ይህ ቃል በተለያዩ ትርጓሜዎች ይተረጎማል። አንደኛ ይህች ሴት የተባለችው የቤተ ክርስቲያን መምህራን ብሉይና ሐዲስን የሚያስተምሩ መምህራን እንደሆኑ ይተረጎማል። እነዚህም መምህራን አዎ ፀሐይ ብሎ አምስቱን ኦሪት፣ ስድስተኛ መጽሐፈ ነቢያትን ጨምሮ ሰባት ወንጌልን አድርጎ እነሆ በዚህ የተነሳ ለመምህራን ትርጓሜ ያመጣና ምእመንን እንደወለዱ ምእመናንን ደግሞ ለማስጨነቅና ለማሳደድ እነሱንም ቢሆን ለማሳደድ ሰይጣን ምን ያህል እንደተነሳ በዚህ ውስጥ የቤተ ክርስቲያንን ትርጓሜ ትመለከቱበታላችሁ። ይህም ለቤተ ክርስቲያን ምስጢር ሆኖ ይነገራል። በዋናነት ግን የዚህን ቃል ምስጢር ከብሉይ ታሪክ ከኦሪት ዘፍጥረት ጋር እያገናኘን ስንመለከት ዮሐንስ ይህንን በአብዛኛው የሚያመጣው ሴቲቱ ክብር የክብር ክብር ይግባትና እመቤታችን ቅድስት ድንግል ማርያም ናት። ዘንዶው የተባለው ደግሞ ለዘላለም የተዋረደ ይሁንና የሰይጣን መንፈስ ዲያብሎስ ራሱ ሰይጣን ነው። እንዴት ነው ይሄንን የምንመለከተው? ለሌላም ሰው ልታስረዱበት በምትችሉት መልክ ተንትኜ አስተምራችኋለሁ። መንፈስ ቅዱስ በእኔም በእናንተም ላይ ይደር። ሲጀምር ምን አለ ቅዱስ ዮሐንስ? ወአስተርአየ ተአምር አብይ በውስተ ሰማይ፣ በሰማይ ትልቅ ደገኛ ተአምር ምልክት ታየ። ብእሲት እንተ ትለብስ ፀሐየ፣ ይህች ሴት አዎ ይህች ሴት እመቤታችን ቅድስት ድንግል ማርያም ናት። አንዲት ሴት የተባለች እመቤታችን ናት። አንዲት ሴት አዎ እህቴ ርግቤ መደምደሚያዬ ለወለደቻት አንዲት ናት እያለ ሶሎሞን ይናገራል። ለመረጠቻት አንዲት ናት እያለ ሶሎሞን ይዘምራል። እህቴ መደምደሚያዬ ሙሽራዬ እግዚአብሔር እነሆ የመረጣት ለአምላክ ማደሪያ እንድትሆን የተመረጠች እመቤታችን ቅድስት ድንግል ማርያም ብቻ ናት። በመዝሙር 131 ስንመለከት ቅዱስ ዳዊት የሚናገረው በቁጥር 113 ላይ የተጻፈ ቃል አለ። እግዚአብሔር ጽዮንን ለእናትነት እንደመረጣት፣ እግዚአብሔር ጽዮንን ለእናትነት መረጣት፣ ማደሪያው እንድትሆንም እነሆ ይህችን አንዲት ሴት ወደዳት። እነሆ በወደዳትም በዚች በድንግል ማርያም ላይ አደረ። ስለዚህ አንዲት ሴት ተብላ ትነገራለች። ይህቺ አንዲት ሴት የተባለችቱ እመቤታችን ድንግል ማርያም ናት። ኢሳይያስ ድንግል በድንግልና ጸንሳ ትወልዳለች ያላት እነሆ ይህቺ አንዲት ሴት የተባለች እመቤታችን ድንግል ማርያም ናት። ነቢያት ሁሉ የተናገሩላት ቀድሞ ጀምሮ የመሰከሩላት፣ አዎ ርግቤ መደምደሚያዬ እህቴ ሙሽራዬ አንዲት ናት የተባለች ድንግል ማርያም ናት። ቅዱስ ጳውሎስ እነሆ ይህችን ሴት በገላትያ ምዕራፍ 4 ቁጥር 4 ላይ ምን ይላል? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አምላክ እነሆ ከሴት የተወለደ አንድያ ልጁን ወደኛ ላከው ይላል። አንድ ልጅ ኢየሱስን ብቻ የወለደች እነሆ የዘመኑ ፍጻሜ ሲደርስ በሉቃስ ምዕራፍ 1 ቁጥር 26 ላይ ገብርኤልን ወደ አንዲት ድንግል ላከው የሚላት አንዲት ሴት ድንግል ማርያም ናት። ገብርኤል ወደ አንዲት ድንግል ተላከ ይልና ስሟንም ማርያም ብሎ ይጠራዋል። አንዲት ድንግል መቼ? በስድስተኛው ወር አለ። በስድስተኛው ሺህ ሲል ነው። በስድስተኛው ሺህ ዓለምን ለማዳን እግዚአብሔር አምላክ እነሆ ከሰማየ ሰማያት በወረደ ጊዜ ድንግል ማርያምን አገኘ። አባ ሕርያቆስ በቅዳሴው ስለዚች እነሆ አንዲት ሴት ሲናገር እነሆ እንዲህ ነው ያለው። እግዚአብሔር በሰማይ ሆኖ አሸተተ፣ እግዚአብሔር በሰማይ ሆኖ አሸተተ፣ እንዳንቺ አላገኘምና የሚወደውን ልጁን ወደ አንቺ ሰደደ ይላታል። አንዲት ሴት መኃልየ መኃልየ ዘሰሎሞን መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9 ላይ እንዲህ ይላታል አንዲቱን ሴት ርግቤ መደምደሚያዬም አንዲት ናት። አዎ አንዲት ናት። ሶሎሞን እህቴ ይላታል። አባቷ ዳዊት ደግሞ አባቴ ይላል። ሶሎሞን የዳዊት ልጅ ነውና እህቴ ብሎ ይጠራታል። ስለዚህ ሶሎሞን ርግቤ መደምደሚያዬም አንዲት ናት፣ ለእናቷ አንዲት ናት አለ። ለወለደቻትም የተመረጠች ናት። ያቺ አንዲት ሴት ድንግል ማርያም ለአባቷ ለኢያቄም አንዲት ናት፣ ለወለደቻት ለእናቷ እነሆ ለሐናም አንዲት ናት። ቆነጃጅት አይተው አሞገሷት፣ ነገስታትና ቁባቶች አመሰገኗት። ይህቺ ይላታል እንግዲህ ይህችን ሴት ያቺን ዮሐንስ ምንድን ያላት? ፀሐይን የተጎናጸፈች ጨረቃ ከእግሮቿ በታች አላት ብሏታል። እዚህ ደግሞ ሶሎሞን ምን ይላታል? ይህች እንደ ማለዳ ብርሃን የምትጎበኝ፣ ይህች እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ይላታል። ብእሲት እንተ ትለብስ ፀሐይ ወወርኅ ታሕተ እገሪሃ። አዎ ፀሐይን የለበሰች ጨረቃን የተዋበች ብሎ ዮሐንስ የሚላትን ሶሎሞን ጠቢቡ ደግሞ ይህች እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማናት ይላል። አዎ ይቺ ፀሐይን የተጎናጸፈች ጨረቃን ከእግሮቿ በታች አላት እንደ ማለዳ ብርሃን የምትጎበኝ ያቺ ጸንሳ ወወለደት ወልደ ተባኢተ ወንድ ልጅ የወለደች የኢየሱስ እናት ድንግል ማርያም ናት። አዎ ራእይ 12 ቁጥር 1 ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች አላት፣ በራሷ ላይ 12 ከዋክብት የሆነላት አንዲት ሴት ነበረች አለ። ይቺ ሴት ድንግል ማርያም ናት። ለእግዚአብሔር አንድ ናት። አዎ የእሱ ብቻ እነሆ እናት ተብላ የምትጠራ እሷ ብቻ ናት። እሷ ብቻ አንዲት ናት። እግዚአብሔርን ልጄ ብላ የምትጠራ ብቸኛ አንዲት ሴት ነች። ሶሎሞን በሌላ ስፍራ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላታል። ድንግል ማርያም ከሁሉ ትበልጣለች። ከፈጣሪ በታች ከፍጡራን በላይ መቲተ ፈጣሪ መልዕልተ ፍጡራን ተብላ የምትመሰገን የምትከብር ናት። ስለዚህም ዮሐንስ በራእዩ አንዲት ሴት አለ። አዎ ይህቺ ሴት ፀሐይን ተጎናጽፋ ነበር አለ። ፀሐይን ተጎናጽፋ ማለት ፀሐይ የተባለ ራሱ ኢየሱስ ክርስቶስ ነው። ፀሐይ ኢየሱስ ክርስቶስ ነው። እሱም ደግሞ የእውነት ፀሐይ ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ምን የሚል ቃል እናገኛለን? አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ሲል እናገኘዋለን። የዓለም ብርሃን የሆነ ኢየሱስ ክርስቶስ እሱን የወለደች ማን ናት? አዎ ድንግል ማርያም። ሕዝቅኤል ምን ብሎ ይጠራታል? በምዕራፍ 44 ላይ ምስራቅ ይላታል። የምስራቅ በር ይላታል። የመቅደሱ የምስራቅ በር፣ ያ የምስራቅ በር የተዘጋ ነው፣ የተቆለፈ ነው። ማንም ሊገባበት ማንም ሊወጣበት አይችልም። ለምን? የሰራዊት ጌታ እግዚአብሔር እንደተቆለፈ ገብቶ እንደተቆለፈ ወጥቷልና። አዎ ያቺ የምስራቅ በር ድንግል ማርያም ናት። ከምስራቅ ፀሐይ ይወጣል፣ ከድንግል ማርያም ኢየሱስ ክርስቶስ ተወልዷልና። ስለዚህም እነሆ ፀሐይን የተጎናጸፈች ብሎ ያመጣል። ፀሐይ የተባለው የዓለም ብርሃን ኢየሱስ ክርስቶስ ነው። ነቢዩ ሚልኪያስ ኢየሱስ ክርስቶስን ፀሐየ ጽድቅ ይወጣላችኋል ብሎ ይናገራል። ለእናንተ ለምታምኑት ትንቢተ ሚልኪያስ ምዕራፍ 4 ላይ ስንመለከት አስጨናቂ ሰዓት ይመጣል፣ ሁሉ ኃጢአትን የሚሰሩ እንደ ገለባ የሚሆኑበት አስጨናቂ ሰዓት ይመጣል። የሚመጣው ዘመን ያቃጥላቸዋል፣ ስርና ቅርንጫፍ አይተውላቸውም ይላል የሰራዊት ጌታ እግዚአብሔር ብሎ። ነገር ግን አለ ለእናንተ ስሜን ለምትፈሩት፣ ነገር ግን ለእናንተ እነሆ የጽድቅን ፀሐይ ትወጣላችኋለች ይላል የሰራዊት ጌታ እግዚአብሔር እንዲህ ይላል። የሰራዊት ጌታ እግዚአብሔር ምንድን ነው የሚለው? አዎ የሰራዊት ጌታ እግዚአብሔር እንዲህ አለ፣ ለእናንተ ስሜን ለምትፈሩት የጽድቅ ፀሐይ ትወጣላችኋለች አለ። ፈውስም በክንፎቿ ውስጥ ይሆናል አለ። የጽድቅ ፀሐይ አማናዊ ፀሐይ። ያ የጽድቅ ፀሐይ ማን ነው? ማንም ሊክድ አይችልም። ኢየሱስ ክርስቶስ ነው። ያን ኢየሱስ ክርስቶስ ደግሞ የወለደች ድንግል ማርያም ናት። አንዲት ሴት ፀሐይን የተጎናጸፈች ማለት ኢየሱስ ክርስቶስን የወለደች፣ የጸነሰች፣ የለበሰች ይላታል። አዎ ፀሐይ ጽድቅ ነው። ይህ ዓለም ፀሐይ በሰማይ ዛሬ የምናየው ፀሐይ ህልፈት ይስማማዋል፣ ውላጤ ይስማማዋል፣ ይቀየራል፣ ደመና ያሸንፈዋል፣ ጨለማ ያሸንፈዋል። ፀሐይ ጽድቅ አለ። የእውነት ፀሐይ ኢየሱስ ክርስቶስ ግን ለዘላለም የሚያበራ ነው። ጨለማችንን አርቆ ለዘላለም ያበራልን። ሴቲቱ ፀሐይን ተጎናጽፋለች። ጨረቃ ከእግሮቿ በታች ይላል። ቅዱሳን ናቸው። ጨረቃ ለምን አላቸው? ብርሃን አላቸው እነሱምና። ጨረቃ ብርሃኗን ከምትወስደው የፀሐይን 1/7 ብርሃን ትወስዳለች። የፀሐይን 1/7 የምትወስደው የፀሐይን 1/7 የምትወስደው ጨረቃ እነሆ ብርሃኗን ይህቺ ጨረቃ ለዓለም ትሰጣለች። በቅዱሳን መስዬላችኋለሁ። በዮሐንስ መጥምቅ ይመሰላል። ይህቺ ጨረቃ በዮሐንስ መጥምቅ ትመሰላለች። ወወርታኢተ እገሪሃ ምንድን ነው የሆነው? ትዝ ይላችሁ ከሆነ ዮሐንስን ላምጣውና እመቤታችን ድንግል ማርያም ጌታን በጸነሰች ጊዜ እነሆ በስድስተኛው ወር ወደ ኤልሳቤጥ ስትሄድ ኤልሳቤጥ የጌታዬ እናት ማርያም ወደ እኔ ትመጪ ዘንድ እንዴት ይሆናል ብላ ስትወጣ በኤልሳቤጥ መንፈስ ቅዱስ መላባት፣ በታላቅ ድምፅም ጮኻ። ምን አለች ኤልሳቤጥ? በታላቅ ድምፅ ጮኸች፣ እንዲህም አለች፣ የጌታዬ እናት ማርያም ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? የሰላምታሽን ድምፅ ስሰማ ጽንሱ በማኅፀኔ ዘለለ። ኤልሳቤጥ ይህን መሰከረች። ጽንሱ ዮሐንስ ነው። ምን ተባለ? ጨረቃ ተባለ። ወወርታይተ እገሪሃ ሰገደ ሲል ነው። አንፈራጸ እጓል በውስተ ከርሳ ሰገደ ሲለው አሁን ዮሐንስ በእናቱ ማኅፀን እያለ ሰገደ። ምን አለ ዮሐንስን? ጨረቃ። ብርሃኑን ከየት ይወስዳል? አዎ ብርሃኑን ከኢየሱስ ክርስቶስ። ቅዱሳን የዓለም ብርሃን ናቸው። ብርሃንነታቸውን ከፀሐይ ጽድቅ ኢየሱስ ያገኛሉና። ማቴዎስ 5:14 እናንተ የዓለም ብርሃን ናችሁ ይላል። እመቤታችን ኢየሱስን የተጎናጸፈች ጸንሳ የወለደች ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ መላእክት የሚሰግዱላት ከኪሩቤል ከሱራፌል የምትበልጥ አዎ 12 ከዋክብት አክሊል ይሆነላት። ጨረቃ፣ ቅዱሳን ነቢያት 12 አክሊል፣ አንድም 12ቱ እነሆ ነገድ ቤተ እስራኤል የተመሰረቱበት 12ቱ ቤተ ክርስትና በሐዋርያት የተመሰረተችበት ሁሉ ብፅዕት ነሽ ቅድስት ነሽ ይሏታል። ትውልድ ሁሉ ያመሰግነኛል ብላለች እመቤታችን። ትውልድ ሁሉ ያመሰግነኛል ስትል ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ከዚህ የወጣ ትውልድ የለምና የሴም ትውልድ፣ የካም ትውልድ፣ የያፌት ትውልድ ዓለም ሁሉ ያመሰግነኛል ስትል አዎ ያመሰግኗታልና ይህንን ተናገረ። ሴቲቱ ምጥ ተይዛ ልትወልድ ተጨንቃ ጮኸች ይላል። በልማደ ሔዋን ነው። እመቤታችንን በምጥ በጣር ትወልጃለሽ ብሏት ቀድሞ የተናገረው ስለነበረ እንመጣበታለን የሚቀጥለው ጊዜ። እመቤታችንን በሷ የለም ግን በልማደ ሔዋን በሔዋን ልማድ የሔዋንን ነገር ሊያመጣ ዳግማዊት ሔዋን ናትና በዚህ አያያዘው። ወደ ሌላው ምልክት ልሂድላችሁ። ሌላ ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ። ታላቅ ቀይ ዘንዶ የተባለው ዲያብሎስ ነው፣ ሰይጣን ነው። ለምን ታላቅ አለው? ሲፈጠር የተፈጠረው እነሆ ለታላቅነት ነበረ። የመላእክት ሁሉ አለቃ ተብሎ ነበረ። ቀይ አለው። ምንም እነሆ እንዲህ ነው ባይባልም የመላእክት ተፈጥሮ ከእሳትና ከነፋስ ነው። ስለዚህ ታላቅ አለው። አፈጣጠሩ ለታላቅነት ነበር። ቀይ አለው ከእሳት ተፈጥሯልና። ምንድን ነው ያለው? ኢሳይያስ በትንቢቱ ምዕራፍ 14 ስንመለከት የሚናገረው ቃል አለ።
ቁጥር 12 ላይ አንተ የንጋት ኮከብ እንዴት ወደቅህ ይለዋል። ወደቅህ የንጋት ኮከብ ይለዋል። አዎ ታላቅ ቀይ ዘንዶ አለው። ዘንዶ አለው። የሚቀጥለው ጊዜ ስንመጣበት ከሔዋን ከአዳም ጋር ያገናኘዋል። አዳምና ሔዋንን በዘንዶ በእባብ ተመስሎ ጥሏልና። 7 ራሶች 10 ቀንዶች የነበሩት አለ። 7 ራሶች 10 ቀንዶች የነበሩት፣ አዎ ሰባቱ አርእስት 10ሩም ስልጣናት ሕግጋት የኔ ናቸው ብሎ የሚናገር እርሱም እነሆ 7 ራሶች የነበሩት አንድም ሰባቱ አርስተ ኃጣውእን የሚያሰራ ጅራቱ የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል። ሰይጣን በወደቀ ጊዜ ወገኖቼ ከሰማይ ሲወድቅ በሶስት ክፍል ወድቋል። አየር ላይ የወደቀ አለ፣ በምድር የወደቀ አለ፣ በታች በታሕተ ምድር የወደቀ መንፈስ አለ። በሶስት ክፍል ወድቋል። እነዚህም ዓለምን ፈጠርኩ ባለ ጊዜ ፈጥሮናል ያሉ አሉ፣ የተጠራጠሩ አሉ፣ ራሳችንን ፈጥረናል ያሉ አሉ። እነዚህን ይዞ በሶስት ሲሶ ወደቀ የተባለው በጅራቱ እየሳበ የተባለው እነሆ በሶስት ክፍል ሰይጣን ወደቀ። ሴቲቱ ወንድ ልጅ ወለደች። ሴቲቱ ወንድ ልጅ ወለደች።
ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ ነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ ነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ።
የራእይ 12 ትርጓሜ። ባለፈው ጊዜ በክፍል 1 ትምህርታችን ላይ ዮሐንስ ይህንን ራእይ እንደተመለከተ ይህም ደግሞ ከመንፈስ ቅዱስ እንደሆነ ከምዕራፍ 12 ከቁጥር 1 ጀምሮ ደግሞ እስከ 4 ያለውን ትርጓሜ ተመልክተን ነበረ። ራእይ 12 ከቁጥር 1 ጀምሮ ያለው ቃል እስከ 6 ያለውን አነበዋለሁ። እንዲህ ይላል። ቀጣዩን ዛሬ እንመለከታለን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር እኛም ባለንበት ሆነን የምንሰማውን ቃሉ እንዲባርክልን የአምላካችን የእግዚአብሔር መንፈስ ቅዱስ በረከት ከሁላችን ረድኤቱ ከሁላችን ይሁንልን። እግዚአብሔር በጸጋው ይጎብኘን። ራእይ 12 ከቁጥር 1 እስከ 6። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላ ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1290 ዕለት ትጠበቅ ዘንድ እነሆ ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ባለፈው ጊዜ እንደተመለከትነው ሁለት ምልክቶች በሰማይ ታይተዋል። አንዱ ደገኛ ነው፣ ሌላው ግን የከፋ ነው። ደገኛ ምልክት ያልነው የሴቲቱ ነው። ሴቲቱ ማናት? ፀሐይን የተጎናጸፈች፣ ጨረቃ ከእግሮቿ በታች ያላት፣ 12 ከዋክብት አክሊል ያለው ዙፋን እነሆ አክሊል የደፋች። በዛ ደግሞ በተቃራኒ የታየው የታላቁ ቀይ ዘንዶ 7 ራሶችና 10 ቀንዶች ያሉት፣ በራሶቹም ላይ 7 ዘውዶች ያሉት፣ ጅራቱ የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው የተባለው ነው። ሁለቱን ስትመለከቷቸው የሚስማሙ አይደሉም። ምክንያቱም ዘንዶው ሴቲቱ እነሆ ልትወልድ ባላት ጊዜ ልጇን ይበላ ዘንድ እንደቆመ ይናገራል።
ከዛ በኋላ ሴቲቱ አሕዛብን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች። ከዛም በኋላ እነሆ በሚያሳድዳት ጊዜ ወደ በረሃ እግዚአብሔር በዛ ተዘጋጅቶላት ወደ ነበረው ስፍራ እነሆ እንድትሸሽ አደረጋት ይላል። በመጀመሪያ ይሄንን ትርጓሜ በተለያየ ምስጢር የሚተረጎም ሲሆን ለመምህራን ተሰጥቶ ለቤተ ክርስቲያን ተሰጥቶ ያለው ትርጓሜ ሲኖር፣ ይልቁንም ደግሞ ዋናውና አብይ ምስጢሩ ስለ እመቤታችን ድንግል ማርያም ከልጇ ጋር ስደት ከዮሴፍና ከሰሎሜ ጋር ወደ ግብጽ የሄደችበትን የሚያሳይ ነው። ታዲያ ሴቲቱ ፀሐይን የተጎናጸፈች ያልናት ቅድስተ ቅዱሳን የአምላክ እናት ወላዲተ አምላክ ድንግል ማርያም እንደሆነች አይተናል። ያ ደግሞ እነሆ ታላቁ ቀይ ዘንዶ የተባለው ከእሳት የተፈጠረ ታላቅ ሆኖ እግዚአብሔር ሾሞት የነበረ በእሳት እነሆ ዙፋኖች የእሳትን መጋረጃ ይከፍት ዘንድ ተሾሞ የነበረ ኪሩብ እነሆ የሰማይን ከዋክብት ሲሶ እየሳበ ጣለ የተባለ አንድ ሶስተኛው የሰይጣን እነሆ ተከታዮች አብረውት እንደወደቁ ይህንን የሚያሳይ የመጀመሪያ ክፍል አይተናል። ዛሬ የምናየው ሴቲቱ የወለደችውን ወንድ እነሆ ልጅና እሱም ደግሞ ከሷ ጋር እንደተሰደደ የሚያሳየውን ሲሆን ከኦሪት ዘፍጥረት ምዕራፍ 3 ጋር ካለው ቃል ጋር እናየዋል። እግዚአብሔር በረድኤት አይለየንና ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 1 ላይ የሚናገረው ቃል አለ። ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 1 ላይ የሚናገረው በብሉይ ዘመን የነበረው ታሪክ ሁሉ ለአዲስ ኪዳን መርገፍና ጥላ እንደሆነ የሚያሳይ ነው። ቅዱስ ጳውሎስ ይህን ሲናገር አባቶቻችንን እግዚአብሔር በተለያየ መልክ እንዳናገራቸው ይገልጣል። በጽሑፉ እንደገለጸው በዚህ በታላቁ መጽሐፍ በዕብራውያን መልእክት ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ቃል እንዲህ ይላል። አሁንም ልዑል እግዚአብሔር ባለንበት በረከቱን በእኛ ላይ ያድርግ። ከጥንት ጀምሮ ይላል ቅዱስ ጳውሎስ በዕብራውያን 1 ቁጥር 1 ላይ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ከጥንት ጀምሮ እግዚአብሔር ተናግሯል። እግዚአብሔር ከጥንት ጀምሮ ሲናገር በብዙ ጎዳና፣ በብዙ ዘርፍ፣ በብዙ አብነት፣ በብዙ ምሳሌ ተናግሯል። ያም ደግሞ ሆኖ በመጨረሻው ሰዓት ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት ይላል። ቃሉን መሆኑን ሲገልጽ ነው ወልድን ሲያመጣ። አዎ ዓለማትን በፈጠረበት በልጁ በመጨረሻ ዘመን ለኛ ተናገረን ይላል። አሁን በራእይ 12 ላይ የምትመለከቱትን በሴቲቱና በዘንዶ መካከል ያለውን አለመስማማት በዛ ላይ ተጽፎ የምታዩትን ሁሉ ቀድሞ የተደረገ በአዳምና በሔዋን ውድቀት ጊዜ የሆነ አንድ ታሪክ አለ። ያም ምንድነው? አዳምና ሔዋን ዕፀ በለስን በልተው በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ሲኦል ተፈርዶባቸው እነሆ ባሉበት ሰዓት አዳምና ሔዋን ዝም ብለው ከእግዚአብሔር እንደተጣሉ አልተውም። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ሱባኤ ገብተን እግዚአብሔርን እንማጸነው ብለው ሱባኤ ገብተው ነበረ። እስከ 40 ቀን የገቡትን ሱባኤ ሰይጣን አሁንም አዳምና ሔዋን ወደ እግዚአብሔር ይደርሱ ዘንድ የማይፈልግ ሁላችን እንድን ዘንድ እነሆ የማይሻ ታላቅ ባላጋራ ጠላት ነውና 35ኛውን ቀን ፈጽመው 36ኛው ቀን ሲደርሱ እነሆ መጥቶ እኔ ገብርኤል ነኝ ላድናችሁ መጣሁ ብሎ ወደ እነሱ ይቀርባል። የዛን ጊዜ አዳምና ሔዋንን እንደገና አስቶ ይዟቸው ይወጣል። እግዚአብሔር ልኮኛል፣ ወደ ደብር ቅዱስ አገባችሁ ዘንድ ተልኬያለሁ ይላቸዋል። እነሆ እነሱም እውነት ገብርኤል መስሏቸው ተከትለውት ሄዱ። ቅዱስ ጳውሎስ የሚናገረው አንድ ቃል አለ። ይህም በሁለተኛ ቆሮንቶስ ምዕራፍ 11 ላይ የሚገኘው ቃል ነው። ይህ ቃል የሚነግረን የቅዱስ ጳውሎስን ቃል ምን ይላል? ዛሬ ስላሉ ሰዎች፣ ስለ መናፍቃን፣ ስለ ከሃዲያን፣ ስለ አረማውያን ወይም ሐዋርያትን ሊመስሉ ወይም ነቢያት ነን ብለው ስለሚያወሩ ሰዎች ተከትላችሁ ዝም ብላችሁ አትሂዱ። እውነተኛውን ሐዋርያት እነሆ የእውነተኛውን የክርስቶስን መንገድና የእውነተኛ ሐዋርያቱን የጻድቃኑን የቅዱሳኑን መንገድ ተከተሉ ብሎ በተናገረበት መልእክቱ በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 ላይ ስንመለከት እንዲህ የሚል ቃል ታገኛላችሁ። ይልቁንም ቁጥር 14 ላይ ሁለተኛ ቆሮንቶስ 11:14 ይህም ድንቅ አይደለም ይላል።
ሐሰተኞች እውነተኞች ነን ቢሉ፣ ውሸተኞች ሐቀኞች ነን ቢሉ ይህ ድንቅ አይደለም። ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ ሰይጣን እውነተኛ አገልጋይ ለመምሰል ራሱን ይቀይራል፣ ራሱን ይለውጣል። ገብርኤል ነኝ ይላል፣ ሚካኤል ነኝ ይላል። በብዙ ሰዎች ዛሬ ዓለማችን ላይ የሚጨነቁት በዚህ በተሳሳተ መንፈስ ነው። ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 1 ላይ የሚናገረው ቃል አለ። ያ ቃል ምንድን ነው? መንፈስን ሁሉ አትመኑ ይላል። መንፈስን ሁሉ አትመኑ፣ እውነተኛ መንፈስ ከየት እንደሆነ መርምሩ ይላል። እውነተኛ መንፈስ ከየት እንደሆነ መርምሩ። ሰይጣን የብርሃን መልአክ ሊመስል መልኩን ይለውጣል። በ36ኛው ቀን ሱባኤያቸውን አቋረጣቸው። አዳምና ሔዋንም አዘኑ፣ ወደቁ። በዛ እንደወደቀ አዳም ገነት እገባለሁ ብሎ ሮጠ ይላል። የዋህ። የዛን ጊዜ ሰይጣንም ድንጋይ አንስቶ እግሩን ሰበረው። የአዳም ደም ፈሰሰ። በዚህ ጊዜ መስዋዕት አቀረበ። አዕዋፍ በዛ እንዳለ ከገነት እጽ ፍሬ እያመጡ ይመግቡት ነበር። ሁለቱን አንድ ላይ አድርጎ ለእግዚአብሔር መስዋዕት አቀረበ። ይቅር በለኝ አለ። ሔዋንም አለቀሰች። ይህን ጊዜ እግዚአብሔር ተገለጠ። አዳምንም እንዲህ አለው፣ እንግዲህ ከልጅ ልጅ ተወልጄ ነው የማድንህ ብሎ ቃል ገባለት። ይህም ማለት እነሆ ከሔዋን እነሆ ከሚወለድ ከሴት ዘር መጥቶ ድንግል ማርያም ተወልዳ ከዛ ኢየሱስ ክርስቶስ ተወልዶ ዓለምን እንደሚያድን ነው። በዛን ጊዜ ግን እነሆ ሰይጣንን ሲረግም፣ አዳምንም ከምድር አፈር ጥረህ ግረህ ብላ ሲል፣ ሔዋንንም ስለ ስህተቷ ሲቀጣት እግዚአብሔር የተናገረው ቃል ሙሴ የጻፈው በኦሪት ዘፍጥረት ምዕራፍ 3 ላይ ከቁጥር 13 ጀምሮ እንዲህ ይላል። ከራእይ 12 ጋር በአንድ ላይ ታዩታላችሁ። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድነው አላት። ቀድሞ ቁጥር 12 ላይ አዳምን በውኑ በላህ አለው። ካዘዝኩ እንዳትበላ አዳም አለ፣ ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ያደረግሽው ምንድነው አላት። ሴቲቱ መለሰች፣ እባብ አሳተኝና በላሁ አለች። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምህ ትሆናለህ፣ በሆድህም ትሄዳለህ አለው። ቀድሞ እባብ የግመል ወሳብሬ ያክል ነበር። በሆድህ ትሄዳለህ ሲለው በዛ እርግማን በሆድ የሚሳብ ሆነ ይላል። አፈርንም በሕይወት ዘመን ሁሉ ትበላለህ አለው። አሁን እዚህ ጋር ያለውን ቃል ልብ ብላችሁ ስሙ። የእግዚአብሔር መንፈስ በሁላችን ይደር። ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ አላት። እዚህ ጋር ሁለት ነገሮች ይሁ። አንደኛ ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ሁለት በጭንቅ ትወልጃለሽ። አሁን እዚህ ጋር ባንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ሲል ባንተና በሴቲቱ ለጊዜው በሔዋንና በእባብ፣ በፍጻሜው ግን በእመቤታችንና በዘንዶ፣ አሁን በእባቡ በታላቁ እባብ እና በእመቤታችን መካከል በዘርህና በዘሯ በኢየሱስ ክርስቶስ በልጇ በኢየሱስ ክርስቶስ በዘሯ አለ፣ ከሷ ብቻ ነው የሚወለደው። ገላትያ ምዕራፍ 4 ቁጥር 4 ከሴት የተወለደውን አንድያ ልጁን ላከው የዘመኑ ፍጻሜ ሲደርስ ከሷ ብቻ የተወለደ ነው ጌታ። ስለዚህ በዘሯ በኢየሱስ ክርስቶስና በሰይጣን መካከል ጠላትነትን አደርጋለሁ። በሶስት ይዩት። አንድ በሔዋንና በእባቡ ለጊዜው፣ ሁለት በእመቤታችንና በሰይጣን ዘንዶ የተባለው፣ ሶስት በኢየሱስ ክርስቶስና በዘንዶ መካከል ጠላትነት ይሆናል። ሴቲቱንም አላት በጭንቅ ትወልጃለሽ። ከዛ በኋላ ልብ በሉ፣ መታችሁ ወደ ታች ስትወርዱ ዘፍጥረት 15 ወደ ቁጥር 20 ላይ ስትደርሱ አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሔዋን ሁሉ እናት ማለት ነውና። ይሄን ስም ሊያወጣላት የቻለው ራሱ እዛ ጋር እግዚአብሔር የተናገረውን ሰምቶ ነው። በአንቺና በሴቲቱ መካከል ጠላትነት አደርጋለሁ፣ በዘርና በዘሯ መካከል። ስለዚህ የሰይጣንን መንፈስ የሚመታ የሚያጠፋ እነሆ ኃይል ይመጣል ከሴቲቱ የሚወለደው፣ እሷም ደግሞ ድል የምታደርገው ሴቲቱ ድንግል ማርያም። አሁን ወደ ራእይ 12 እንመለስ። ምንድን ነው ያለው?
ታላቅ ምልክት በሰማይ ታየ። ፀሐይን የተጎናጸፈች ሴት፣ ጨረቃ ከእግሮቿ በታች ያላት ሴት፣ 12 ከዋክብት አክሊል ደፋች አንዲት ሴት፣ እሷም ድንግል ማርያም ናት። በረከትና ረድኤቷ ምልጃዋ ለዘላለም አይለየን። ይህች ሴት ጸንሳ ምጥ ተይዛ ነበር፣ ተጨንቃ ጮኸች አለ። በሔዋን ልማድ ነው። እመቤታችን አሁን የጽንስ ጣር ጋር ምጥ የለባትም። እሷ ስትወልደው ሴቶች የሚሰማቸው ሳይሰማት፣ እሱም ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ሕፃናት የሚሰማቸው ሳይሰማው ተወልዷል። ግን ሔዋንን እነሆ ዳግማዊት ሔዋን ሆና የመጣች፣ እሱም ዳግማዊ አዳም ሆኖ የመጣ ስለሆነ ከዛ ጋር ያገናኘውና ሴቲቱ ተጨንቃ ጮኸች ይላል። ለሔዋን ቤዛ፣ ለሴቶች ቤዛ ሆና የመጣች እመቤታችን ቅድስት ድንግል ማርያም። ታላቁ ዘንዶ የተባለው እዚህ ጋር ደግሞ 7 ራሶች 10 ቀንዶች አሉት። ቀድሞ ሔዋንን ያሳተ እሱ የሰይጣን መንፈስ ነው። ስለዚህ በጠላትነት ስለነበረ ዛሬም ጠላትነት አለ። በድንግል ማርያምና በሰይጣን መካከል ወዳጅነት ኖሮም አያውቅም፣ ሊኖርም አይችልም። እሷ ክብርት የአምላክ እናት ስለሆነች ሰይጣን ሁልጊዜ በእመቤታችን ላይ ይነሳል። ሁልጊዜ ጦር ይከፍታል። ሁልጊዜ ሊያሳድዳት ይነሳል። ስለዚህ የዛን የዘፍጥረትን ምስጢር ትርጓሜ በራእይ 12 ላይና ስለ ፍጻሜው ዘመን ሰዓት ይህንን እንመለከታለን። ራእይ 12 ቁጥር 5 ላይ፣ ራእይ 12 ቁጥር 5 ላይ አሁን ሴቲቱ የወለደችው ማ እንደሆነ ይናገራል። ወወለደት ወልደ ተባዕተ፣ ወንድ ልጅ ወለደች። እሱም ደግሞ ዘውእቱ ይርእዮሙ ለኩሉ አሕዛብ፣ አሕዛብን ሁሉ በበትረ ሐጺን የሚመራ በተወደደ በጽኑ ስልጣን የሚጠብቅ ሲል ነው። እና እሱን ወንድ ልጅ ወለደች። አሕዛብን ሁሉ በብረት በትር የሚገዛ ወንድ ልጅ፣ አሕዛብን ሁሉ የሚጠብቅ መልካሙ እረኛ እኔ ነኝ ያለው ለስም አጠራሩ ክብር ይግባው ኢየሱስ ክርስቶስ ነው። አሁን ስትመለከቱ እንግዲህ አሕዛብን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች የተባለችው ፀሐይን ተጎናጸፈች ጌታን ጸንሳ የወለደች ድንግል ማርያም ናት። ያ ወንድ ልጅ እነሆ ወለደችው። አሁን ያንን የወለደችውን ወንድ ልጅ ሊበላ ሕፃኑ በፊቷ ቆመ ይላል። አሁን እንግዲህ ይሄ ነው ምንድነው ላይ የተመለከትነው ዘፍጥረት 3 ላይ በአንቺና በሴቲቱና በዘንዶ መካከል ጠላትነት፣ በዘሯና በዘር መካከል ጠላትነት። ስለዚህ ልጇን ሊበላ ቆመ። ምን ማለት ነው? ልጇን ሊበላ ሰይጣን ኢየሱስን ሊበላ መጣ በወለደች ጊዜ። ልብ በሉ፣ ይሄ ታሪክ ወዴት ይወስዳችኋል? ወደ ማቴዎስ 2 ነው የምንሄደው። በማቴዎስ 2 ላይ ምናያለን? ጌታ በተወለደ ጊዜ ምንድነው የተፈጸመው? ጌታ በተወለደ ጊዜ ምንድነው የሆነው? አዎ የጌታችን የኢየሱስ ክርስቶስ መወለድ ሲሰማ ሰብአ ሰገል እነሆ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ዕጣን ወርቅና ከርቤ ይዘው ልንሰግድለት ለንጉሱ ለካህኑ ተወልዶ ሊያድነን ለመጣው ለርሱ እነሆ በኮከቡ ተመርተን እዚህ ደረስን ብለው ጠየቁ። ሄሮድስ ይህን ሰማ። በዚህ ምክንያት እነሆ ተጨነቀ። በማቴዎስ 2 እንደተጻፈ ቁጥር 11 እና 12 ስትመለከቱ ሰብአ ሰገል ወደ ቤት ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። እመቤታችን ሕፃኑን አቅፋ ሰብአ ሰገል ተንበርክከው ሲሰግዱ ይዋቸው ሰገዱለት። ከማን ጋር አገኙ? ከእናቱ ጋር። ከእናቱ ጋር አገኙ። አዎ ከእናቱ ጋር አግኝተዋል። እነዚህ ጥበበኞች ተብለዋል። ዛሬም ድንግል ከነ ልጇ ልጇንም ከነናቱ ከድንግል ማርያም የሚያገኙ እነዚህ ጠቢባን ናቸው። በኋላ ግን ምን ሆነ? ሕፃኑን እነሆ ሊገድል ሄሮድስ እንደተነሳ መልአኩ ለሄሮድስ እነሆ ለዮሴፍ ነግሮታል። ሄሮድስ ሕፃኑን ሊገለው ይፈልጋልና ማቴዎስ 12:13 እንዲህ ይላል። እነርሱም ከሄዱ በኋላ ሰብአ ሰገል የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳ፣ ሕፃኑና እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ልብ በሉ። ይሄ ከሆነ በኋላ ሄሮድስ ተናደደ። የቤተልሔም ሕፃናት በጠቅላላ እንዲሰበሰቡ አዋጅ ነገረ። ምግብ ይሰጣል ተብለው፣ ልብስ ይሰጣል ተብለው በጣም በርካታ እናትና አባቶች ተነሱ። ወደ 400 በላይ የሚደርሱ ቤተሰቦች ልጆቻቸውን ይዘው ከዛ በላይ መጡ። ከ400,000 በላይ ሕዝብ ተሰበሰበ።
እነሆ በዛን ጊዜ ሄሮድስ ምንድን ያደረገው? እነዛን ሕፃናት በጠቅላላ በሰይፍ አስገደላቸው። ኤርምያስ የተናገረው ትንቢትም ተፈጸመ የተባለው ያኔ ነው። ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልወደደችም የሉምና። በዛ ጊዜ 144,000 ሕፃናት ተገደሉ። 144,000 ሕፃናት። እነዚህ እንግዲህ በርካታ ቤተሰቦች እንዳልኳችሁ ልጆቻቸውን ይዘው ወጡ። የዛን ጊዜ ሄሮድስ ሁሉንም በወታደሮቹ አስገደለ። ሕፃኗን በወለደች ጊዜ አለ ዮሐንስ፣ ሕፃኑን በወለደች ጊዜ ልትወልድ ባላት ሴት ፊት ሕፃኗን እንዲበላ ቆመ ያለው በሄሮድስ አደረ። በሄሮድስ ላይ አደረ። በሄሮድስ ላይ ያደረ መንፈስ እነሆ ያ የሰይጣን መንፈስ ነውና ሄሮድስ በራሱ ሳይሆን በውስጡ በገባው መንፈስ ስለሆነ አዳምና ሔዋንን በእባብ ያሳታቸው ሰይጣን እነሆ እርሱ በእባብ ተሰውሮ ነው። አሁንም በሄሮድስ ላይ አድሮ እነዚህን 144,000 ሕፃናት እነሆ በሰይፍ አስገደለ። በዛ ጊዜ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ከእናቱ ከድንግል ማርያም ጋር ወደ ግብፅ ተሰደደ። እንግዲህ ወደ 288,000 አባትና እናት ልጆቻቸውን ይዘው ወደ 300,000 ከዛም በላይ የሚሆኑ ልጆቻቸው በፊታቸው ተገደሉ። ይህም ጌታን አገኛለሁ ብሎ ነበረ። በዚህ ጊዜ እነሆ ኤርምያስ የተናገረው ትንቢት ተፈጸመ። በራእይ ላይ እንደምትመለከቱት ግን የዛን ጊዜ ሴቲቱ ይዘህ ሂድ እንዳለው ገብርኤል ዮሴፍን በቁጥር 6 እንደምትመለከቱት ሕፃኑ ወደ እግዚአብሔርና ወደ ዙፋኑ ተነጠቀ፣ ሴቲቱም 1260 ቀን ይላል። በአማርኛው ላይ 1290 ቀን ነው። በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። እንግዲህ በረሃ ያለው ግብፅን ነው። ዘንዶ ሰይጣን በሴቲቱ ላይ እነሆ ተነስቶ ልጇን ሊበላ ፈለገ፣ ኢየሱስ ክርስቶስን በሄሮድስ አድሮ። ሆኖም ግን እመቤታችን ልጇን ይዛ ከዮሴፍና ከሶሎሜ ጋር ወደ ግብፅ ሸሸች። 290 ቀን የሚለውን እነሆ በቁጥር 14 ላይ ዘመን፣ ዘመናት፣ የዘመን እኩሌታ ብሎ ያመጣዋል። እንደርስበታለን። አሁን እንግዲህ እዚህ ጋር አንድ የምትመለከቱት ነገር አለ። ሰይጣን ጌታችን ኢየሱስ ክርስቶስን ሊገድል በሄሮድስ በቆመ ጊዜ ወደ እግዚአብሔርና ወደ ዙፋኑ ተነጠቀ የሚል ቃል ትመለከታላችሁ። ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ወደ እግዚአብሔርና ወደ ዙፋኑ ተነጠቀ የሚለው ቃል ራሱ ኢየሱስ ክርስቶስ እነሆ እግዚአብሔር መሆኑን፣ የእግዚአብሔር መንበር ማለት የሱ መንበር መሆኑን የሚያሳይ ነው። ከዛ በኋላ ወደ ሌላ ታሪክ ይሄዳል። ቀጥሎ የሚሄደው እንደገና ሌላ ጦርነት ነው የሚነግረን። ያኛውን ያቆምና ወደዛ ለማምጣት ቅድም ወዳልኳችሁ ታሪክ ይወስደናል። ወደ ዘፍጥረት ቁጥር 7 ላይ እስከ 9 ያለውን ስትመለከቱ ሌላ ጦርነት ይናገራል። እንዲህ ይላል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም ይላል። ዓለሙን ሁሉ የሚያስተው፣ ቀጥሎ ቁጥር 9፣ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ተከታዮቹ ከእርሱ ጋር ተጣሉ ይላል። አሁን እዚህ ጋር ስትመጡ ራእይ ዮሐንስ ላይ የሚነግራችሁ እዚህ ጋር ኃላፊውን ነው። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ ሲል እግዚአብሔር መላእክትን ፈጥሮ ተሰውሯቸው ማን ፈጠረን ብለው እርስ በርሳቸው ሲነጋገሩ ከሁሉ በላይ አድርጎ ሹሞት ነበርና እኔ አለ፣ እኔ ፈጠርኩ አለ። ቅዱሳን መላእክት ምን አሉ? በቦታ ከሆነ ከበታቻችን ያሉትን አልፈጠርንም፣ ስለዚህ አልፈጠርከንም አሉት። አንዳንዶቹ ፈጥሮናል ያሉ አሉ። ሌሎቹ ፈጥሮን ይሆን አልፈጠረን ይሆን ያሉ የተጠራጠሩ አሉ። ሶስተኛዎቹ ወገኖች ደግሞ ራሳችንን ፈጥረናል ያሉ ናቸው።
ስለዚህ አንድ ሶስተኛ ሲሶ እየሳበ የሰማይን ከዋክብት ጣላቸው ማለት በሶስት ክፍል የተጠራጠሩ፣ ያመኑ፣ ራሳችንን ፈጥረናል ያሉ ወድቀዋል። በአየር የተበተነ፣ በምድር የወደቀ፣ በታሕተ ምድር የወደቀ የአጋንንት መንፈስ አለ። ስለዚህ ሲሶ እየሳበ ጣላቸው ይላል። ከመላእክቱ ጋር በተዋጉ ጊዜ የብርሃን መስቀልን ስሎ ሰጥቷቸው ድል አድርገውታል። እንደውም እንደ ቃሉ ሁለት ጊዜ እነሆ ተዋግተው ሁለት ጊዜ አሸንፏቸው ከዛ በኋላ የእግዚአብሔር ፍቃድ መሆኑ እነሆ ይታወቅ ዘንድ ጠላትን ድል ማድረግ በእግዚአብሔር ፍቃድ ስለሆነ የዛን ጊዜ ኃይል ሆኗቸው ድል አድርገውት በዚህ በሶስት አይነት ወድቋል። በሰማይ ሰልፍ ሆነ ሲል ልክ እንደምናውቀው ጦርነት ዛሬ እንዳለ ጦርነት አይነት አይደለም። የመንፈስ ውጊያ ነው። ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ዘንዶውን ይዩት፣ ነገረኛ ነው። ከመቤታችን አይስማማም፣ ከልጇ አይስማማም፣ ከሚካኤል አይስማማም፣ ከገብርኤል አይስማማም፣ ከቅዱሳን መላእክት ጋር አይስማማም። በኋላም እንመለከታለን። ከእውነተኛ ክርስቲያኖች ጋራም አይስማማም፣ ሊስማማም አይችልም። አሁን እዚህ ጋር ትልቅ ልዩነት የሚፈጠረው ምንድነው? ሴቲቱን በማወቅና ኢየሱስ ክርስቶስን በማወቅ መካከል ያለማወቅ ደግሞ መንፈስ ሲመጣ ድንግል ማርያምን ያለማወቅ፣ እውነተኛውን ኢየሱስ አምላክነቱን ያለማወቅ፣ መላእክትን አለማወቅ፣ ሚካኤልን አለማወቅ፣ ገብርኤልን አለማወቅ፣ በዚህ ውስጥ ያለ መንፈስ አብራችሁ እየገመገማችሁት በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶ ከመላእክቱ ጋር ተዋጋ ተዋጋ፣ አልቻላቸውም፣ ወደቀ ወደቀ፣ ድል ነሱት። ከዚህ በኋላ በሰማይ ለአጋንንት ስፍራ የለም፣ ለርኩሳን መላእክት ስፍራ የለም። ያ ዘንዶ ወደቀ። ወወድቀ ውስተ ምድር ውእቱ አርዌ አብይ፣ ያም ታላቅ ዘንዶ ወደዚህ ዓለም ወረደ ወደቀ ይላል። አሁን ይሄ ዘንዶ ማን እንደሆነ ቁጥር 9 ላይ ግልጽ አድርጎ ይነግራችኋል። ቅድም ያገናኘነውን የኦሪት ዘፍጥረት ምዕራፍ 3 15ን ቃል ከዚህ ጋር ልብ ብላችሁት ቁጥር 9 ምንድን ነው ያለው? ዓለምን ሁሉ የሚያስተው፣ ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ተጣለ። እንግዲህ ዘንዶ ዲያብሎስ ነው ያልነው ለዚህ ነው። ዘንዶ ሴቲቱን ተቃወማት። ሴቲቱ ድንግል ማርያም ናት። አሕዛብን ሁሉ በብረት በትር የሚገዛ ወንድ ልጅ ማን ነው? ኢየሱስ ክርስቶስ ነው። አሁን ይሄ የቀደመው እባብ ተጣለ፣ ወደ ምድር ተጣለ። ከእርሱ ጋር ተከታዮቹም አብረው ተጣሉ። እንግዲህ ይሄንን ነው ቅዱስ ዮሐንስ የተመለከተው። ከዛ በሰማይ የሆነውን ደስታ ይናገራል። እንዲህ ሲልም ዘመሩ ይላል። አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባሕር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። አሁን ከመጀመሪያ የአምላካችን ማዳን ኃይል መንግስትም የክርስቶስ ስልጣን ሆነ ይላል። የወንድሞቻችን ከሳሽ የሰማዕታት፣ የጻድቃን፣ የቅዱሳን እነሱ ናቸው የተዋጉት። በጸሎታቸው ተዋግተውታል። በቁመታቸው ተዋግተውታል። በልመናቸው ተዋግተውታል። እጃቸውን ዘርግተው ለጸሎት ተዋግተውታል። በመስቀል አምሳል ቆመው ተዋግተውታል። እነሆ በገድላቸው ቀጥቅጠውታል። በጾማቸው ገድለውታል። በትዕግስታቸው ድል መተውታል። በበረሃ በመኖራቸው አሸንፈውታል። ስለዚህ የወንድሞቻችን ከሳሽ በውስጡ እነሆ በሰማይ የምታድሩ ቅዱሳን ሆይ ደስ ይበላችሁ ብሎ ይናገራል። እነርሱም ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ድል ነስተውታል። በኢየሱስ ክርስቶስ ደም ስልጣን ድል ነስተውታል። ምስክርነታቸውም የኢየሱስ ክርስቶስ አምላክነት ነው። እነ ቅዱስ ጊዮርጊስ ድል ነስተውታል። አንገታቸው እየታረደ መስክረዋል። እነ ቅዱስ እስጢፋኖስ መስክረዋል። እየተወገሩ አምላኬን ኢየሱስን በአብ ቀኝ አየዋለሁ ብለዋል። ሁሉም ሐዋርያት መስክረዋል። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ መስክረዋል። በመስቀሉ ላይ በተገኘው ደም ኃይል አሸንፈውታል። የሰይጣን መውደቂያው ያ ነበረ።
የኃጢአት ስርየት ያ ነበረ። የአጋንንት ኃይል የወደቀው በዛ ነው። በመስቀል ላይ ተሰቅሎ በነበረ ሰዓት ነፍስ ከስጋ መለየት እንደወደደ መጣ ይላል። አምላኬ አምላኬ ለምን ተውከኝ ሲል ሩቅ ብእሲ መሰለው፣ ዝም ብሎ ተራ ሰው መሰለው። ለስም አጠራሩ ክብር ይግባውና የዛን ጊዜ ቀረበ። የዛን ጊዜም በእሳት ነፋስና ዛንጀር ሰቅሎ አሰቃየው። አዳምንም ካሳውን ተቀበለ። የሁላችን ድህነት ሆነ። ማዳን፣ ኃይል፣ መንግስት የክርስቶስም ስልጣን ሆነ ይላል። እንግዲህ በዛ ጊዜ ከበጉ ደም የተነሳ ድል ነሱት። ባህታውያኑ በገዳም ድል ነሱት። መነኮሳቱ በጸሎት ድል ነሱት። ሰማዕታቱ በምስክርነት ድል ነሱት። ሐዋርያት በማስተማር ድል ነሱት። የስጋን ቁስል እነሆ በተአምራት፣ የነፍስንም ደዌ እነሆ በትምህርታቸው እየፈወሱ በስጋውና በደሙ የሰይጣንን መንፈስ አሸነፉ። ስለዚህ በሰማይ የሚያድሩ መላእክት ቅዱሳን ሁሉ ደስ ይበላችሁ። አሁን ግን ጥቂት ዘመን አለውና ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል።
ያደመጣችሁ
የተከበራችሁ አድማጮች።